ተመልካቾቻችን ተመልሰናል። ውይይታችን ቀጥሏል። እስኪ አሁን ወደ ዶክተር አረጋዊ ነው የምመጣውና እንግዲህ እየተወያየን ያለነው በትግራይ ክልላዊ መንግስትና በማዕከላዊ መንግስቱ መካከል ያለው ግንኙነት እና ወቅታዊ ሁኔታውን የተመለከተ ጉዳይ ላይ ነው እየፈተሽን ያለነው። ከዛ አንጻር ስንመለከተው ቅራኔ የተፈጠረ ተብሎ ከሚባልበት ጉዳይ አንዱ የፌዴራል መንግስቱ በሙስናና ሰብአዊ መብት ጥሰት ላይ እየወሰዳቸው ያሉት እርምጃዎች ናቸው። እነዚህ እርምጃዎች በአንድ ብሔር ላይ ብቻ ያነጣጠሩ ናቸው የሚል ስሜት ከትግራይ ክልላዊ መንግስት አካባቢ ይሰማል እና እርስዎ ደግሞ ከዚህ ቀደም ለአንድ ሚዲያ በሰጡት ምልልስ ይህ ከእውነት የራቀ ነው፣ ትክክለኛ አረዳድ አይደለም የሚል ነገር ተናግረዋል። ምናልባት ያችን ነገር በመጠኑ ለማንበብ እየታሰሩ ያሉ ሰዎች ከትግራይ ብቻ አይደለም፣ ከሁሉም ብሔሮች በዘረፋ ላይ የተሳተፉ፣ ስልጣናቸውን ያለአግባብ የተጠቀሙና ሰብአዊ መብት የጣሱ ናቸው እየታሰሩ ያሉት እና እነማን እየታሰሩ እንደሆነ ግን ዝርዝር መረጃ ለህዝቡ መቅረብ ስላልቻለ በመገናኛ ብዙኃን በኩል የተፈጠረው ክፍተት ነው ይህንን አረዳድ እንዲፈጠር ምክንያት የሆነው የሚል ሀሳብ ተናግረዋል። እና እስኪ ይሄ ጉዳይ አሁን በብዛት የሚወራው ሀሳብ ስለሆነ እንደ መሰረታዊ ጉዳይም እየተወሰደ ስላለ በዚህ ጉዳይ ላይ እስኪ እርስዎ ያለዎትን አስተያየት ይንገሩኝ።
በትክክል ነው ያቀረብከው። ይኸው ነው ያልኩት፣ አሁንም ይኸው ነው የምለው። በሙስናና በሰብአዊ መብቶች ረገጣ የተሳተፈ ሁሉ እየተጠየቀ ነው፣ እየታሰረ ነው፣ እየተያዘ ነው። ይሄ በትግራይ ብቻ ያሉ አይደለም፣ በመላው ሀገሪቱ ያሉ በዚህ ብልግና የተሳተፉ ሁሉ እየታሰሩ ናቸው፣ እየተያዙ ናቸው። እኔ የማውቃቸው ሰዎችም አሉ ከሌላ አካባቢ ይህን ችግር የደረሰባቸው ማለት ነው። ስለዚህ ለፈጸሙት በደል ደግሞ ተገቢውን ቅጣት ማግኘት አለባቸው። ይሄ በደል የፈጸመ ከትግራይ ይሁን ከሲዳሞ ይሁን ከወላይታ ይሁን በደል ከፈጸመ ለፈጸመው በደል ተመጣጣኝ የሆነ ቅጣት መክፈል አለበት። ይሄ አድማሳዊ ሕግ ነው። ሌላ ሊጨምረው የምፈልገው ምናልባት ከዚህም ጋር ሊያያዝ ይችላል። በህወሓትና በትግራይ ህዝብ መካከል ያለው ልዩነት እንግዲህ ትግራይ ውስጥ ያሉ ገዢዎች በሙስናና በሰብአዊ መብት ረገጣ የተዘፈቁ መሪዎች ስለሆኑ ይህ ነገር እንዳይመጣ ወደ እነሱ የሚያደርጉት መከላከያዎች አሉ። አንዱ መከላከያቸው ምንድን ነው? ህዝቡን ተገን በማድረግ ወደ ህዝቡ እንደመጣ ይሄ የማጣራት ጉዞ ወደ ህዝቡ እንደመጣ አድርገው በመሳል ለህዝቡን በማሳየት ህዝቡን አነሳስተው የተቃውሞ ደጀን ለመፍጠር የሚያደርጉት እንቅስቃሴ ነው። ከዚህ በተያያዘ ህወሓትና የትግራይ ህዝብ አንድ አይደለም፣ አንድም ሊሆን አይችልም። ህወሓት ማለት ድርጅት ነው። ህዝብ ደግሞ ድሮ የኖረ አሁን የሚኖር ወደፊትም የሚኖር አካል ነው። ድርጅት ግን አንድ ወቅት የሚፈጠር አንድ ወቅት ደግሞ ሊጠፋ የሚችል መሳሪያ ነው። የምን መሳሪያ? ወደ አንድ ግብ ለመድረስ የምትጠቀምበት መሳሪያ ነው። ድሮ እኛ እኮ ራሳችን ህወሓት ነን። እኔ ህወሓት ነኝ፣ ጀነራል አበበ ህወሓት ነው፣ እነ አብርሃም፣ እነ አስራት፣ እነ ኪዳነም ምናልባት ወጣቶች ሆነው በዛን ጊዜ ባይኖሩ ምናልባት ወላጆቻቸው ወይም አባቶቻቸው ወይም እናቶቻቸው ህወሓት ሊሆኑ ይችላሉ። ህወሓት ሆነን ቆይተናል። ስለዚህ እንደ ድርጅት ቆመን ለአንድ ዓላማ የተሰለፍንበት ዓላማ ይዘን አንግበን የሄድንበት ጉዞ ነበረ። ያ ከትግራይ ህዝብ እንዲሁ አንድ አድርጎ መሳል ወይም ማቅረብ ትክክል አይደለም። በአንድ በኩል ሌላ ድርጅት ትግራይ ውስጥ እንዳይንቀሳቀስ ከወዲሁ ቦታ ለማሳጣት የታቀደ መሰሪ ስራ ነው። በሌላ በኩል ደግሞ በጽንሰ ሀሳብ ደረጃም ስታየው ስህተት ነው። በእርግጥ ድርጅቱ ውስጥ ብዙ ሰው መስዋዕትነት ከፍለዋል። እኛም መስዋዕትነት ከፍለናል። ግን የተሰዋንለት አንድ ዓላማ፣ አንድ ግብ ለመድረስ ነበረ። እሱም ምንድን ነው? የትግራይ ህዝብ የራሱን እድል በራሱ በመወሰን በዲሞክራሲያዊት ኢትዮጵያ ውስጥ እንዲኖር ለማድረግ ነበረ። ያንን አሁን ያሉት አመራሮች ወዳልተፈለገ አቅጣጫ ወስደው እስከ መገንጠል በሚል ጉዞም አስጉዘው አሁን መከራ ውስጥ የከተቱት፣ ህዝቡን መከራ ውስጥ የከተቱት ሰዎች ናቸው። ስለዚህ እዚህ ላይ መለየት ያለበት በደንብ መወያየትም የሚኖርብን፣ ምክንያቱም ብዙ ውዥንብር እየፈጠረ ነው። የትግራይ ህዝብ አንድ category ነው። ድርጅት ህወሓት ሌላ category ነው። የህወሓት አመራር ደግሞ ሌላ category ነው። እነዚህን ለይቶ ማየት አስፈላጊ ይመስለኛል።
ጀነራል የሚጨምሩት ነገር እንዳለ እየነገሩኝ ነበር። ነገር ግን ከዛው ጋር ከሚጨምሩት ነገር ጋር አያይዘው እንዲመልሱልኝ የፈለግኩት አንድ ነገር አለ። ሃርመኒ ሆቴል ላይ ተካሂዶ የነበረው አንድ የትግራይ governance forum ላይ ተገኝተው ነበር እና እዛ ላይ ህወሓቶች የትግራይ ህዝብ ቁጣና ንዴት ውስጥ እንዲገባ ማድረግ ህዝቡን ማነሳሳት እየፈለጉ ነው። ይህ ደግሞ የትግራይ ህዝብ አጀንዳ አይደለምና ጥንቃቄ ማድረግ ይገባል ብለው ነበረ። ቅድም ከተነሳው ይሄ የአንድ መሆንና አንድ አለመሆን narrative ጋር ሲታይ ህዝቡን እንደው ድርጅቱ እንዴት ነው ወደ ቁጣና ወደ ንዴት ውስጥ ሊከተው የሚችለው? ያንንስ ማረጋጋትና ማስቀረትስ የሚቻልበት መንገድ የለም ወይ? በሌሎቹም ያው ለትግራይ ህዝብ በሚንቀሳቀሱ ፓርቲዎችም በትግራይ ምሁራንም በሚመለከታቸው ሰዎችም ከእሱ ጋር አያይዘው እንዲነግሩኝ።
አሁን እንደተባለው የትግራይ ህዝብና የኦህዴድ ማነው ህወሓት አንድ ናቸው የሚለው undemocratic አስተሳሰብ የነበረ undemocratic አስተሳሰብ ነው። ብዙ ጊዜም ስጽፍበት የነበረ ነው። ድርጅት ይወለዳል፣ ይጠፋል፣ ህዝብ ግን አለ። ይሄ ግን ሁለቱም ነው አሁን ችግሩ ያለው። አንደኛው ሌላውም ቢሆን እንደዛ እያሰበ ነው ማለት የሚያደርገው። ህወሓትም እንደዛ ይላል፣ ሌሎችም እንደዛ ይላል። አሁን ኢትዮጵያ ውስጥ ለውጥ አለ፣ አበረታታች ለውጥ አለ፣ አካታች ፖለቲካ አለ። በሌላ በኩል ደግሞ የመንጋ ፖለቲካ አለ። በሌላ በኩል ደግሞ ህግ መጣስ አለ። የሁሉ ሰው እየተፈናቀለ ህገ መንግስት እኮ ህያው እኮ ነው፣ ሰውን ነው የሚጠብቀው። እና አሁን ምንድን ነው የሚሆነው ያለው ህወሓቶች ይጠቀሙበታል ይሄ ነገር። የህወሓት መሪዎች ምሽጋቸውን ለማጠናከር ይሄ ሁኔታ ይጠቀሙበታል። ግን ሌሎች የኢህአዴግ መሪዎችም የእነሱን ምሽግ እያጠናከሩ ነው። ምክንያቱም እነሱም አለዩም። አሁን ካለው environment፣ አሁን ካለው political environment አሁን የትግራይ የበላይነት የሚለው ነገር አለ። ከ2 ዓመት በፊትም ጀምሬ የትግራይ በላይነት ሊኖር አይችልም። የህወሓት በላይነት አለ ወይስ የለም የሚለው በዚህ federal system ውስጥ የትግራይ በላይነት የለም የሚል ግን ይሄ assumed የሆነ ነው። Perception ኑ በህብረተሰቡ ያለ perception ነው። እና አሁን ምንድን ነው? ሰላማዊ ሰልፍ በሚደረግበት ጊዜ even የግንቦት ነው የሰኔ 16ቱ በትግራዮች ላይ ዘመቻ ነበር። ሰላማዊ ሰልፍ በሚያደርጉት ላይ አማራ ክልል ውስጥ የነበሩ ሰላማዊ ሰልፎች እነዚህ ነው እነሱ የሚያደርጉት። Even በቅርቡ የቀረበ documentary ፊልም አለ። ይሄ documentary ፊልም ራሱ አብዛኛው ይህን የፈጸሙት ትግራዋይኖች በሚያስመስል መንገድ ነው ያቀረበው። ይሄ ጸረ ህግ ነው። እና ምንድን ነው የሚሆነው? አጠቃላይ ካለው ፖለቲካዊ environment ወጥተህ ነገራት ማየት አትችልም። ስለዚህ ምንድን ነው የሚሆነው? እነዛ ጥቂት የህወሓት መሪዎች ምሽግ እየቆፈሩ ነው። እዚህ አካባቢ ያሉት መሪዎችም ለዛ ምሽግ የሚሆን ዶዘር እየሰጡ ነው።
ማለት ትንሽ አብራሩት እስኪ እሱን ሀሳብ።
መለየት አለበት። ምን ማለት ነው የሚሆነው? ለምሳሌ documentary ፊልም አለ። ይሄ documentary ፊልም በትግርኛ እየተናገረ ነው። በትግርኛ እንደዚህ እያደረገ እንደዚህ እያለ ትግሬዎች ናቸው የጨፈጨፉን የሚል ነገር ነው የሚያሰማው። ይሄ ከአቃቤ ህግ የሚታሰብ ነገር አይደለም። አሁን ምንድነው አንድ incident ከ environment ኡ ውጭ ልታያት አትችልም። ስለዚህ ለምሳሌ መሀል ሀገር ውስጥ የሚደረጉ ሰላማዊ ሰልፍ በተለይ መጀመሪያ አካባቢ የሚደረጉ ነገሮች ሁሉም ጸረ ትግራይ የሚያመልክቱ የተለያዩ ባነሮችም አሉ። ስለዚህ አሁን ምንድን ነው የሚሆነው?
ማን ተጠቀመበት? አሁን ይህንን ማን እየተጠቀመበት ነው ያሉኝ ቅድም። ማለት ይሄን
ህወሓቶች ይጠቀሙበታል። እነዚህ ጥቂት የህወሓት መሪዎች ይጠቀሙበታል። በቃ ለምሳሌ ምንድን ነው የሚለው? ህገ መንግስቱ ይከበራል የህዝብ ትግራይ ትክክል ነው። በአንድ በኩል እንደ ሌላ ቦታም እንዳለው ብሔር ማጥቃት ትግራይ ውስጥ ብቻ አይደለም። ይሄ ኦሮሚያና አማራ፣ ኦሮሚያና ማነው ሶማሌ እያየነው ነው። ደቡብ ውስጥ እያለ ነው። ሁሉ ጋር ኢትዮጵያ ያለ ነገር ነው አለው።
ማፈናቀሎች፣ ማጥቃቶች በየቦታው አሉ።
ትግራይ አማራ ክልሉም ጸረ ትግራይ የሆነ ማንስሞ አለ። ቅድም እንደተባለው 50,000 የሚሆኑ ማንስሞ ሆነዋል። ስለዚህ ህገ መንግስቱ ይከበር ብሎ መነሳቱ ትክክል ነው። የትግራይ ህዝብ ቆይ አንድ ትንሽ ልጨምርልህ።
ስለዚህ የህገ መንግስቱ ይከበር ጥያቄ የትግራይ ብሔር ተፈናቅሏል ብቻ ሳይሆን በአጠቃላይ በአገሪቱ ውስጥ ያለው መፈናቀልና እንትን ይቁም የሚል ነው ሀሳቡ ነው የሚሉኝ።
አዎ ግን አንድ ምንድን ነው የሚሆነው? እኔ መቀሌ ስብሰባ ነበር ባለፈው። TPLF ግን ህገ መንግስት ይከበር ማለት ሞራል የለውም። አመራር የ TPLF አመራር ህገ መንግስት ይከበር የሚለው ሞራል የለውም። ህገ መንግስት ትግራይ ውስጥ እየተከበረ አይደለም። አሁን ምንድን ነው እየሆነ ያለው? እነዚህ ጥቂት አመራሮች ይጠቀሙበታል። ግን ይሄ TPLF ውስጥ እኮ ብቻ አይደለም እኮ፣ የአዴፓም እንደዛ ነው። የወልቃይትና የራያ ማንስ ማትቶ ብዙ እንቅስቃሴ እያደረገ ነው። ሰላማዊ በሆነ መንገድ መፈታት ያለበትን ነገር ወደ ግጭት በሚያመራ መንገድ ማነስ ነው። እና ምንድን ነው ድርጅቶቹ ለምሳሌ ኦሮሚያ ውስጥ ዴሞክራሲያዊና ሰብአዊ መብት የህዝቡ የተጠበቀ ነው። የውስጣቸው ከማየት ይልቅ ወደ ውጭ ማነስ የማድረግ ነገር አለ። አማራ ውስጥም አለ፣ ኦሮሚያ ውስጥ አለ፣ ትግራይ ውስጥም አለ። በትግራይ ደግሞ ምንድን ነው የሚሆነው? አሁን ለምሳሌ ምንድን ነው የትግራይ ውስጥ ደርግን ለመጣል ብዙ መስዋዕትነት የከፈለ የኢትዮጵያ ህዝቦች ታግለው ያመጡት ለውጥ ነው። ግን ትግራይ ውስጥ ብዙ ነው የተከፈለው። አሁን የመጣው ለውጥ 83 ላይ የመጣው ለውጥ ለውጥ አልነበረም። ልክ እንደ ደርግ አድርገህ በምታይበት ጊዜ ከእያንዳንዱ ቤት አምስት ሰው የተሰዋበት የቆሰለበት ማነስ በሚሆንበት ጊዜ offended ይሆናል። So እኔ ላይ የመጣ ጥቃት ነው ለማለት የሚያስችል environment አለ። ይህን environment ደግሞ እነዚህ ጥቂት ጸረ ዴሞክራቲክ የሆኑ የህወሀት አመራሮች ይጠቀሙበታል።
ስለዚህ ለሱ ነው ማለት ነው ህወሓቶች የትግራይን ህዝብ ቁጣና ንዴት ውስጥ እንዲገባ ማድረግ ህዝቡን ማነሳሳት እየፈለጉ ነው የሚለውን ሀሳብ ያሰፈሩት የዛን ጊዜ።
አዎ ግን አሁን ምንድነው ህወሀቶች እንደዛ እያደረጉ ነው። ቅድም የተባለው ነው፣ ምሽግ ለማለት ለማድረግ እየፈለጉ ነው። ይሄ ምሽግ ግን ህወሀቶች ብቻ አይደለም እየፈጠሩት ያሉት፣ ሌሎቹ ኢህአዴግ ማነሱም እየፈጠሩት ነው። ለምሳሌ ቅድም ባለፈው ለምሳሌ የጀነራል ማነሱ ታሰሩ። አሁን ከ environment ኡ ውጭ ልታየው አትችልም። ሲታሰሩ documentary ፊልም ቀረበ። ይሄ ከህገ መንግስት ውጭ ነው።
ከዚህ ቀደም ለሱ ሀሳብ እንደው በኢህአዴግ እንደ ፓርቲ አገሩን በሚገባ አላስተዳደረም፣ ህግ አላከበረም የሚሉ ሀሳቦች ሲነሱ በቁጥጥር ስር ይውሉ የነበሩ ለፖለቲካ ፍጆታ የውላቸው የነበሩ documentary ፊልሞች ነበሩ። ጃሃዳዊ ሀረካት፣ አኬልዳማን የመሳሰሉ በፖለቲካ ፓርቲዎች ላይ ተሰርተው የነበሩ እና ይሄ narrative ነው አሁንም የቀጠለው የሚል ስሜትም ነው ያለው ወይስ ለምን ይሄ documentary ተሰራ በሜቴክ በወንጀል በተጠረጠሩ ጀነራሎች ላይ የሚለው ነው?
አይደለም። የህግ በላይነት የመጀመሪያ ምንድን ነው? የህግ በላይነት መከበር ካለበት ያለፈው የኢህአዴግ መስተዳደር መቀየር ነበረበት፣ ለውጥ መምጣት ነበረበት፣ ህግ ስለጣሰ አሁን ህግ ማክበር አለብን ነው። ለምሳሌ ምንድን ነው ሜቴክ በሚጠየቅበት ጊዜ ሜቴክ በብዙ መንገድ ህዝቡ ሲንጫጫበት የነበረ ድርጅት ነው። ጀነራል ክንፈን ብቻ እንዴት ይጠየቃል? አቶ ኃይለማርያም ምን ሲያደርጉ ነበር? ቀጥተኛ ተጠሪነቱ እኮ ለአቶ ኃይለማርያም ነው። ቦርዱስ ምን ነበር? አሁን ያለው environment እኮ ጀነራል ክንፈ፣ ጌታቸው አሰፋ፣ አባይ ፀሐዬ ይህን በማሰር እነዚህ ላይ አትኩሮ በማድረግ ነገሮች እንደሚፈቱ አድርጎ ነው የሚያደርገው። ስርዓቱ ነው የበሰበሰው። ስርዓቱ ነው corrupt የሆነው። ስርዓቱ ነው ሰብአዊና ዴሞክራሲያዊ መብት የጣሰው። ስለዚህ መጀመሪያ ስርዓቱ ይታይ። አቶ ኃይለማርያም ሰብአዊና ዴሞክራሲያዊ መብት ሲጣስ እንደ ጠቅላይ ሚኒስትር ምን ሲያደርጉ ነበር? ያ corrupt ሲሆን ደግሞ ሜቴክ ብቻ ሳይሆን systematic ነው የነበረው corruption ኑ። አሁን ንግድ ባንክ፣ ቴሌ፣ ሌሎቹ ብዙ አንስማሉ፣ አየር መንገድ ሌሎች ለምንድን ነው እነዚህ? ምክንያቱም systemic ነው።
ጀነራል እሱን ሀሳብ ካነሱት ዘንድ ምንድነው እሱን ሀሳብ ካነሱት አሁን በወንጀል የተጠረጠሩ ነገር ግን በቁጥጥር ስር ያልዋሉ በሙስናና በሰብአዊ መብት ጥሰት የተጠረጠሩ ሰዎች አሉ።
እና ምን ለማለት ነው?
እነዚህ ሰዎች አብዛኛው ሰውም በስፋትም የሚያወራው ነገር ነው። ያው ህወሓት ውስጥ ናቸው ያሉት፣ እስካሁን ድረስ አልተያዙም። በህወሓት በኩል ደግሞ እነዚህን ሰዎች ለማስረከብ ሲባል የነበረ ነው። ያው የህወሓት ኃላፊዎች በተለያየ ጊዜ በሚሰጧቸው መግለጫዎች ላይ ለማየት እንደቻልነው አሁንም እርሶም ያሉት ነገር ነው። እነዚህን ሰዎች ለህግ ከማስረከባችን በፊት ሌሎቹም ሰዎች ይያዙ አይነት ስሜት ነው። ሌሎችም በወንጀሉ የተነካኩ አሉ። ግን ህግ እንደማስከበር ጥረት ስንመለከተው ዶክተር ደብረጽዮንም መጀመሪያ የተናገሩት ነገር አለ። ጥፋት ያጠፋ ሰው ሁሉም መቀጣት አለበት ካሉ እነዚህ ወንጀል ፈጽመዋል ተብሎ የተጠረጠሩ ግለሰቦች ለፌዴራል መንግስቱ አሳልፎ መስጠት ሌሎቹ እንዳይቀጡ ምክንያት ሊሆን ይችላል እንዴ? መጀመሪያ ወንጀል የፈጸመን ሰው ከተሰጠ በኋላ ሌሎቹም እንዲያዙ መታገል በቂ አልነበረም?
እሱ እንግዲህ የህወሓቶች ጉዳይ ነው። የዶክተር ደብረጽዮን ነው፣ ለእሱ ጠይቀው። ማለት ማንም ሰው በብሔሩ ማንስ ማድረግ የለበትም፣ መሸሸግ የለበትም። እኔ ጥፋት ያጠፋ መጠየቅ አለበት፣ መታሰር አይደለም እያልኩ ያለሁት። አሁን ህገ መንግስቱን ስናይ ህገ መንግስቱን ይዤ መጥቻለሁ። ህገ መንግስቱ ምን ይላል መሰለህ? ማናቸውም ኃላፊና የህዝብ ተመራጭ ኃላፊነቱን ሲያጓድል ተጠያቂ ይሆናል ነው የሚለው። አሁን ስርዓቱ በስብሰዋል። ስርዓቱ corrupt ነው። ስርዓቱ ጸረ ዲሞክራሲያዊ ነበር ካል ከቁንጮዎች መጀመር አለብን። አቶ ኃይለማርያም ይታሰሩ ማለት አይደለም፣ ይጠየቁ። ግን ሜቴክ 77 ቢሊዮን 77 ቢሊዮን የት እንደገባ አይታወቅም ተብሎ ወደ ፓርላማ ቀረበ። ወሬ እኮ አይደለም፣ የዚህ የኛ ወሬ አይደለም። ቀረበ። ጀነራሎቹ እያስፈራሩ ነው አሉ የስኳር ኮርፖሬሽን ሰዎች። ፓርላማ ምን አደረገ? ከ2-3 ቀን በኋላ ሄዶ ሜቴክ የሚባል እንደሱ የሚሰራ ድርጅት የለም ብሎ በቴሌቪዥን ነገረን። እኔም በዛን ጊዜ ጽፌ ነበር። ይሄ account መሆን አለበት። 77 ቢሊዮን እኮ ነው ለድሃ ሀገር። ጠፍቷል አልጠፋም የሚረጋገጥ ነገር ነው ማለት ነው። አሁን ይሄ ሲሆን አቶ ኃይለማርያም ምን ያደርጉ ነበር? የሜቴክ ቦርድ ምን ሲያደርግ ነበር? ስለዚህ አሁን እየተቃወምኩ አይደለም። Anybody መጀመሪያ ስርዓቱ account እንዲሆን ስርዓቱ ይጠየቅ። የሚታሰር የማይታሰር ሊለያ ይችላል ማለት ነው።
ስርዓቱ በ corruption ተጨማልቄያለሁ፣ በሙስና ተዘፍቄያለሁ፣ ሰብአዊ መብት ጥሻለሁ፣ ችግሮች ውስጥ ገብቻለሁ ብሎ confess አድርጓል። እንደ ስርዓት ማለት ነው። ግን ተግባራዊ አልሆነም ነው የሚሉኝ እሱ።
አዎ፣ አሁን በፓርቲ ነው የገመገመው እንጂ እኮ መንግስት እኮ አልገመገመም።
Okay፣
እንደ ድሮ ነው እየሄደ ያለው ነው። ስለዚህ አሁን ምንድነው ይሄ ለትግራይ ህዝብ ምንድነው የሚሆነው? ለምሳሌ ሁሉም ሶስት ሰዎች ነጥለህ ጌታቸው አሰፋ፣ አሁን የታሰሩት ጀነራል ክንፈ፣ አባይ ፀሐዬ ነጥለህ የሁሉም ኢትዮጵያ ውስጥ የነበረው corruption የሁሉም የኢትዮጵያ የሰብአዊ መብት ማንስ እነሱ ናቸው። እነሱ ከታሰሩ ነገር ይፈታል ከሆነ it is ይሄ ከቅድም ካነሳነው ነገር ምንድን ነው የሚሆነው?
ማድረግ አይቻልም።
በትግራይ ሰዎች ላይ ነው ያነጣጠረው የሚለው እነዚህ corrupt የሆኑ የትግራይ የህወሓት መሪዎች ይጠቀሙበታል። ይሄ ነው ማለት።
እነሱ ስለሚጠቀሙበት ህዝቡን ቅድም እንዳሉት ለቁጣና እንትን አነሳስተውታል እና ያ ደግሞ የትግራይ ህዝብ አጀንዳ ስለሆነ ጥንቃቄ ሊደረግ ይገባል የሚለውን ሀሳብ ያሰፈሩት ከዚህ መነሻነት ነው። አመሰግናለሁ። ተመልካቾቻችን ውይይታችን ቀጥሏል። እየተወያየን ያለነው በፌዴራሉ መንግስትና በትግራይ ክልላዊ መንግስት መካከል ባለው ወቅታዊ የግንኙነት ጉዳይ ላይ ነው። በዚህ ጉዳይ ላይ እንግዶች እዚህ ስቱዲዮ ጋብዤ ሰፋ ያለ ሀሳብ ልውውጥ እያደረግን ነው። አብራችሁን እንድትቆዩ ግብዣችን ነው።